በኢትዮጵያ ብዝሃነትን አቻችሎ ለማስቀጠል በትምህርት ፖሊሲው ላይ ማሻሻያ ሊደረግበት እንደሚገባ ተገለጸ። ይህ የተገለጸው በድሬዳዋ ዩኒቨርሲቲ አዘጋጅነት በአይነቱ የመጀመሪያ የሆነውን የብዝሃነት ፎረም በተካሄደበት ወቅት ነው። በዚህ ጉባኤ ላይ ምሁራን እንዲሁም ሌሎች ባለድርሻ አካላት ተሳትፈውበታል። ባልደረባችን ብዙነህ እንዳለ ጉባኤውን ተከታትሎ ተከታዩን አዘጋጅቷል።
የበርካታ ብሔር ብሔረሰቦች መገኛ፣ ከ80 በላይ ቋንቋዎች የሚነገርባት ኢትዮጵያ የብዝሃነት መገለጫ ናት ቢባል አያስገርምም። ነገር ግን ይህንን ብዝሃነት አስጠብቆ መቀጠልና በጋራ መኖር ትልቅ ትርጉም ይኖረዋል። በድሬዳዋ ዩኒቨርሲቲ አዘጋጅነት በሀገራችን ለመጀመሪያ ጊዜ በተዘጋጀው የብዝሃነት ፎረም ላይ የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባ አደም ሀገራችን ካለችበት አሁናዊ ችግር እንድትወጣ ብዝሃነታችንን በአግባቡ መጠቀም ይገባናል ብለዋል።
አገራችን በርካታ ብሔር ብሔረሰቦች የሚኖሩባት፣ በርካታ ቋንቋ ተናጋሪ ሕዝብ የሚኖርባት እንዲሁም እምነት ተከታዮች ያሏት ሀገር ናት። ድሬዳዋ ስንመጣም ድሬዳዋ ከተማ ከ70 በላይ የሚሆኑ የብሔር ብሔረሰቦች የሚኖሩባት ከተማ ስትሆን የሀገራችን የኢትዮጵያ ትንሿ ተምሳሌት ተደርጋም ትወሰናለች። ከምንም በላይ ድሬዳዋ በፍቅር በመቻቻል የምታወቅ ሲሆን ይህንን እንደ ሀገር በተለይ ያለንን ሀብት ወይም ጸጋ በአግባቡ ለመጠቀም እንድንችል እንደዚህ አይነት መድረኮችን ዩኒቨርሲቲዎች ማዘጋጀት የግድ ይላቸዋል። ብዝሃነትን በአግባቡ በብልህነት ተጠቅመን የሀገራችን ያለችበትን ችግር እንድትወጣ ዘንድ ሁላችንም መስራት አለብን ብዬ አምናለሁኝ።
በአሁኑ ወቅት በዓለም ላይ ብዝሃነት የሁሉም መገለጫ ሆኗል። በሀገራችንም ይህንን ተቀብለን በአካታች ሕግ ልንመራ ይገባል ያሉት ዶክተር በድሉ ዋቅጅራ ናቸው። አቶ ንጉሴ አካሉ በበኩላቸው ብዝሃነት የኢትዮጵያ ብቻ መገለጫ አይደለም፣ ለግጭት መንስኤ የሆነው የተያዘበት መንገድ ነው ብለዋል።
ብዙ ነን እንላለን፣ ብዙነታችንን value አናደርግም። ከዚህ ግን ልናመልጥ አንችልም። የዓለም መልክ ነው አሁን ብዝሃነት። ብዙ አገሮች እንደ ኢትዮጵያ እንደነ ካናዳ ያሉት በተፈጥሯቸው ብዙ ብሔረሰብ ቋንቋ የሌላቸው እንኳን በ political diversity ን ወይም በህገ መንግስት diversity ያቸውን አውጀው ወይም አረጋግጠው ይኖራሉ። ስለዚህ እኛ ሀገር ማድረግ ያለብን ልዩነታችንን ማወቅ አይደለም፣ እናውቃለን፣ ችግር የለብንም። ያንን ተቀብለን value ማድረግና አካታች መሆን ነው የሚቀረን።
ብዝሃነት የኢትዮጵያ ብቻ መለያ አይደለም። ሌሎችም ከኢትዮጵያም የበለጠ በጣም የተሰበጣጠሩ ልዩ ልዩነት ያላቸው አገሮች አሉ። ምናልባት ኢትዮጵያ ውስጥ ያለፉትን ታሪኮቻችንን ስንመለከት አንድ የምናስተውለው ነገር ብዝሃነት በራሱ አጋጭቶን አያውቅም። ነገር ግን ብዝሃነታችንን ያስተዳደርንበት፣ ብዝሃነታችንን የያዝንበት መንገድ ብዙ ጊዜ አጋጭቶናል፣ አጋድሎናል፣ ብዙ ችግርም ውስጥ ከቶናል፣ መለያየት ድረስ አድርሶናል። በወንድማማቾችና በእህትማማቾች መካከል ማለት ነው።
በኢትዮጵያ ብዝሃነትን አቻችሎ ለማስቀጠል በትምህርት ፖሊሲው ላይ ማሻሻያ ሊደረግበት እንደሚገባ የገለጹት ዶክተር በድሉ በተለይ የቋንቋ ትምህርት ስርዓታችን ለብዝሃነት መጎልበት የሚኖረው ፋይዳ ከፍ ያለ በመሆኑ ትኩረት ሊሰጠው እንደሚገባና ከታች ጀምሮ ሊሰራበት እንደሚገባም ገልጸዋል።
ከ80 በላይ ቋንቋዎች ባሉበት ሀገር አንድነትን ጠብቆ ለመኖር የትኛው ቋንቋ በየትኛው ደረጃ በትምህርትነት ይውላል፣ የትኛው ከየትኛው ጋር ተቀናጅቶ ይሰራል። እነ ህንድን ብንመለከት ወደ 20 30 ቋንቋዎች መርጠው በሀገር አቀፍ ደረጃ የሚሰራባቸው በሁሉም ቦታ የሚሰሩ አንድነታቸውን diversity ያቸውን በዛ manage አድርገው ይኖራሉ። እኛ ሀገር የተቀረጸው የትምህርት ስርዓት በተለይ የቋንቋ ትምህርት ስርዓት በአግባቡ የትኛውን በየትኛው ደረጃ የሚል ባለመሆኑ አንዳንድ ጊዜ አሁን በቋንቋ የተነሳ ሰርቶ በሌሎች ክልሎች ሰርቶ የመኖር ችግር የተፈጠረባቸው ልጆች አሉ። ባለፈው በትምህርት ቤት በተሰጣቸው ቁጥር የፈለጉትን department መምረጥ በቋንቋ የተነሳ አሉ። ምክንያቱም ትምህርት መሆን ያለበት ለወደፊት ህይወታችን የሚያዘጋጀን፣ በተለይ እንደ ኢትዮጵያ ባሉ ሀገሮች ብዝሃነት ባለበት ሀገር ትምህርት የትም ቦታ ሰርተን እንድንኖር የሚያደርግ መሆን አለበት እንጂ የሚሰነክል መሆን የለበትም። Diversity ን ያማከለ መሆን አለበት። እኛ ሀገር አሁን ደቡብ ወስደህ ጫፍ ላይ ከድሬዳዋ የአንዱን ማህበረሰብ ባህል ምግብ ብላ ብትለው እኮ የሚተናነቀዋል፣ አያውቀውም። አይደለም እንዴ? ፈረንጆቹ ግን ከየትም መጥተው ይሞክሩታል። ከልጅነታቸው ጀምሮ ነው የባህል integration የሚያመጣው። የብዝህነትን የምናጸድቀው ከታች ጀምረን ነው። የምግብ ቀን አለ። አንዱ አንዱን የአንዱን taste ያደርጋል፣ አንዱ አንዱን ባህል ያያል። ይሄ ሳይሆን ሲቀር ግን አንዱ በአንዱ ላይ በሕፃንነቱ ጀምሮ በቋንቋው፣ በምግቡ፣ በባህሉ እየተገለለ ሲያድግ ጡንቻው ፈርጠም ሲል ጠመንጃ ያነሳና ነፃ አውጪ ይሆናል። ይሄ እንዳይሆን ከታች ነው መሰራት ያለበት።
ይህ ፎረም በቀጣይም በተለያዩ የሀገሪቱ ክፍሎች የሚቀጥል ሲሆን የተገኘው ውጤት ለሕዝብ፣ ለመንግስትና ለሲቪክ ማህበራት እንደሚገለጽ የድሬዳዋ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ዳይሬክተር ዶክተር ሰለሞን ዘሪሁን ተናግረዋል።
እንግዲህ በዚህ በፎረሙ ላይ የተነሱት ዋና ዋና ሀሳቦች አንደኛ ብዝሃነትን መሰረት ያደረገ ነው። ከመጀመሪያውም ኮንፈረንሱ ብዝሃነትን መሰረት ያደረገ ኮንፈረንስ ስለሆነ ያንን ሊያስተናግዱ የሚችሉ እና ለዛ የሚሆኑ ግብአት የሚሆኑ የሌሎች ሀገሮችን ተሞክሮ የተቀመረበት ሀሳቦች በተሳታፊዎችም እንደዚሁም በአቅራቢዎቹ የቀረቡ አሉ። ለወደፊት ግን በሁሉም የኢትዮጵያ ክፍሎች በተቻለ መጠን በአራቱም አቅጣጫዎች ማለት ነው የውይይት መድረኮች እያዘጋጀን፣ ከተቋማት ጋር እየተነጋገርን፣ እነሱ ከዚህ የሚገኙትን ሀሳቦች ደግሞ መልሰን ለህዝቡ የሚያስፈልገውን ለህዝቡ በተለያየ መንገድ distribute እናደርጋለን። ለመንግስት አካላት የሚያስፈልገውን ደግሞ ለመንግስት አካላት ተደራሽ እናደርጋለን። ከዛ ውጭ ለሌሎች ሲቪክ ተቋማት ደግሞ ይጠቅማቸዋል ብለን የተነሱ ሀሳቦች ካሉ ደግሞ እነሱ ደግሞ ወደ ሌሎች የሲቪክ ተቋማት ተደራሽ እናደርጋለን ማለት ነው።